ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የዩቲዩብ ቻናል ተከታታዮቼ፣ ቤተሰቦቼ፣ ማሮቼ፣ ፍቅሮቼ እንዴት አመሻችሁ? ደህና ናችሁ ወይ? ያሉ እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ ውዶቼ። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ያው እንግዲህ የኔ ርዕሶች ማን ሊሆኑ እንደሚችሉ መገመት አያቅትም። ምክንያቱም ሁሌም የዘወትር ተከታዮቼ ውድ ቤተሰቦቼ ወርቅ የሆናችሁ ቤተሰብ ስላላችሁኝ ያው እንግዲህ የኔ ርዕሶች ዛሬም የሚሆኑት እንዳልክና ሄሉዬ ናቸው ማለት ነው። እኔ ዛሬ ባየሁት ቪዲዮ ላይ ደግሞ አንዲት ግር ያለኝ ነገር አለና ይቅርታ፣ ሄለንና እንዳልክ መጀመሪያም ሲገናኙ ያው ጓደኛዋ ነው፣ ንጹህ ጓደኛዋ ነው። ከአሁን ቀደምም ተናግረዋል፣ ምንም አይነት የፍቅር ግንኙነት እንደሌላቸው ማለት ነው። የምንም አይነት የፍቅር መፈላለግም እንደሌለ። ሄሉም የናቴ ናት ሲጀመር ከናቴ ያልቋጨችው ነገር አለ። እንዳልክም ደግሞ ያው ትሪት አድርጓታል። በባለፈው እንደዛ ስታለቅስ በነበረችው 4 ወሩ ገደማ ሆኗቸዋል ከተገናኙ። ያው ንጹህ ወንድሟ ነው፣ ንጹህ እህቱ ናችና አሁን ግን ያልተረዳሁት ነገር ለምን መለያየት ፈለጉ? በቃ ያልገባኝ ነገር ሲመስለኝ እንዳልክ ያፈቀራት ይመስለኛል። ሄሉም ድብና አድርጋ አፍቅረዋለች እንዳልክን፣ ግን ከናቲ መለየት አልፈለገችም። የናቲ ደግሞ ያለበትን ችግር ነግሬያቸዋለሁ። ናቲ ሲጀመር ያለው ቱርክ እስር ቤት ነው። ብታምኑም ባታምኑም እንዲች ከምላሴ ጠጉር ንቀሉ። እኔ ብቻ አይደለም ብዙ ሰው ያውቃል። ግን ሄለን ማውጣት የማትፈልገው ሚስጥር ቢኖር በውስጧ ይሄ ነው፣ አለቀ። ስለዚህ እንዳልክ በዛን ሰዓት ትሪት አድርጓታል። ምክንያቱም እንትና ናቲ ጀርመን ቢሆን normally ጀርመን ቢሆን ያለው ዩቱብ ላይ ይገባል፣ ቲክቶክ ላይ ይገባ ነበር። መቼም ሰው ገድሎ አልተሰደደም፣ ሊሰወርም አይችልም። Normal ሰው ለስራ የወጣ ሰው ነው። ዩቱብ አለው ወደ 70 ምናምን ሺ አለው፣ ቲክቶክም እንደዛው አለው እና መግባት ይችል ነበረ። ስለዚህ ናቲ ያለበት ቦታ እኔ አሁን ድጋሚ መናገር አልፈልግም። እሱ ሌላ ቦታ ነው ያለው እና ያው ሄሉዬ ትወደዋለች። በዛ አጋጣሚም ልትለየውም አይገባም በእውነቱ ለመናገር ማለት ነው። የሆነ ነገር ፍቅረኛ ማለት ወይም ደግሞ ንጹህ ጓደኛ የምትወዱት ጓደኛችሁ አለ ምስጢረኛ ጓደኛ የምትሉት ወይም ደግሞ ዝም ብሎ ጓደኛ ብቻ በችግራችሁ ጊዜ የሚርቃችሁ ከሆነ ያ ጓደኛ አይደለም ለእኔ ማለት ነው። ስለዚህ ሄለንም ናቲን የትም ቦታ ላይ ይሁን የትም ቦታ ይሁን በዚህ ሰዓት ልትለዩ አይገባም። ናቲ ያለበት ቦታ ላይ ከሆነ እውነት ያለው ማለት ነው። ስለዚህ የሩቅ ሰውን አሁንም ቢሆን አንድ ነው አንድ እውነት የምናገረው ነገር አለ። የሩቅ ሰው ያው የሩቅ ሰው ነው፣ በቃ ይለወጣል፣ ከጊዜ ብዛት ይለወጣል። ብታምኑም ባታምኑም ባላሰባችሁት ቅጽበት ነው እናንተን ገልብጦ ሌላ በቃ ሌላ የማታውቁት ሰው የሚሆንባችሁ። ይሄ ግልጽ ነው። የገጠማቸውም ሰዎች አሉ፣ እኔም የማውቀው ስላለ ማለት ነው። ስለዚህ ትናንትና እንደዛ የሚያልኩበት ምክንያት አለኝ እና ሄሉዬ እንግዲህ ሄለንም ትወዷል እንዳልክ ድብን አድርጋ ነው የምትወደው። ለምን መሰላችሁ? የትም ቦታ ያላየችውን ትሪት የምትደረገውን እንዳልክ ጋለ በሙሉ ሁሉንም ነገር ያዝናናታል፣ ብዙ ቦታ ይወስዳታል። በቃ ሁሌም አለ ከጎኗ። ስለዚህ ሴት ልጅ ደግሞ ከዓይን ይራቃል ከልብ ይርቃል ነው። ስለዚህ እንዳልክና ሄሉዬ በዚሁ ቢቀጥሉ መለያየት ባይወስኑ ሄለንና እንዳልክ ወደፊትም አንድ ላይ ሊጣመሩ ይችላሉ ብዬ አስባለሁ። እንዳልክ አፍቅሯታል፣ ግን ከናቲ ተለይተሽ እኔን አግቢኝ ወይም ከኔ ጋር ቀጤ ማለት አይችልም። ያልተቋጨ ፍቅር ካለ ደግሞ እዚህኛው ጋር እንዳልክ ጋር አብራ ብትቀጥል መቼም ፍቅር ሆኖ ሊቀጥሉ አይችሉም። ምክንያቱም ከእንዳልክ ጋር በዋለች ቁጥር የምታስታውሰው ናቴን ነው። ስለዚህ ከናቴ ጋር ደግሞ ብዙ ትስስር አላቸው እና በጣም ነው የምትወደው። ስለዚህ እኔ ግን ያልገባኝ ነገር ቀደምም ሲል ንጹሕ ወንድሟ ንጹሕ እህትህ ከሆነች አሁን ለምን ትለያያላችሁ? አንተም የራስን ህይወት መኖር ትችላለህ፣ ግን ስራችሁን መቀጠል ትችላላችሁ። መለያየትን ምን አመጣው? እኔ ያልገባኝ ይሄ ነው። ምክንያቱም እና ሄለን ደግሞ እኛ እኮ አንለያይም፣ በአንዳንድ ነገሮች እንገናኛለን፣ እንሰራለን። እሺ እንደዛ ካላችሁ ሚዲያ ላይ ወጥታችሁ እኮ እንደዚህ ነው እንደዚህ ነው ብላችሁ ማውራት አይጠበቅባችሁም። ንጹሕ እህትህ ናት፣ ወንድሟ ነህ። በምንም አይነት በፍቅር መልኩ ሳትፈላለጉ ስራችሁንና ስራችሁን ብቻ መስራት ትችላላችሁ። መለያየት ለምን አስፈለገ? ሄለን አሁንም እንዳትጎዳ፣ ምክንያቱም ከእሷ የኔ የምትለው ሰው የላትም። የኔ የምትለው ሰው ርቋታል፣ ከባህር ማዶ ነው። በዛን ሰዓት ግን አሁን አንተ ደግሞ በችግሯ በተጨነቀችበት ሰዓት ባዘነችበት ሰዓት አንተ ከጎኗ ነበርክ፣ ትሪት ስታደርጋት ነበረ፣ ብዙ ነገር አሳይተሃታል። ስለዚህ አሁን ደግሞ ስትለያት የበለጠ ሄለን እንዳትጎዳ አንተም የራስህን ህይወት መኖር ትችላለህ። ሄለን በዚህም ቅር ሊላት አይገባም።
የራሷ የምትለው ሰው አለ፣ ያልቋጨሁት ፍቅር አለኝ ብላለች። ያ ስላለ በምንም መልኩ አንተ የፈለገህን ሴት ራሱ ፍቅረኛ አይነች ብለህ ይዘህ ብትመጣ ሄለን ልትከፋ አይገባም፣ ወይም ስሜቷ ይጎዳል ብዬ አልጠብቅም። ምናልባት እውነት ታፈቅረዋለች እንዳልክም ብዬም አላስብም። ትወደዋለች፣ ግን ናቲን እንዴት አድርጋ ከእንዳልክ ጋር ትቀጥል? ይሄ ነው መሀል ላይ ለእሷ ልክ የውሳኔ ሰው እንዳትሆን ያደረጋት ያ ይመስለኛል። ስለዚህ እኔ እንደሚመስለኝ ስራችሁን ቀጥሉ፣ አትለያዩ። በፍቅር መልኩ እንዳልክን ወደ ፍቅር የሚከት፣ ሄለንን ወደ ፍቅር የሚከት ስራ አትስሩ። በቃ እናንተን በፍቅር የሚያስተሳስር አይነት ስራ አትስሩ። የምትሰሩትን character ምረጡ። ሄለንን ብትሆኝ እንዳልክ ከላይ እየወጣች ደረቱ ላይ መተሻሸት፣ መተቃቀፍ ይሄ ራሱ አያስፈልግም። እውነት ለመናገር እኔ ለናቲም ደስ ይለዋል ብዬ እኔ አልጠብቅም። የፈለገ ስራ ቢሆን ደረቱ ላይ መተሻሸት፣ ማለቃቀስ፣ ማለዛዘን ይሄ ራሱ እውነት ለናቲ ጋር ያልጨረሹ ያልቋጨሹ ፍቅር ካለ እንዳልክ ጋር እንደዛ መሆን አይጠበቅብሽም። የፈለገ ስራ ቢሆን እንኳ ክብርሽን በጠበቀ መልኩ ነበር መስራት ያለብሽ። አርገሸዋል፣ ሆኗል። አሁን ደግሞ ሄለን አሁን ራሱ ልንለያይ ነው ብለው ወስነው ተነጋግሮ ራሱ መለየት አትፈልግም። እኔ ስረዳት ማለት ነው። በቃ ለማለቃቀስ ምናምን የሆነ ወዲያ ወዲህ እንትን ያወዛውዛታል ማለት ነው። ለማለቃቀስ ትፈልጋለች፣ ግን ደግሞ እንዳልክም በጣም ፊት ላይ የሆነ ነገር ይነበባል ታውቃላችሁ። መቼም ፊት አይታችሁ የምትረዱ ካላችሁ ይለያል። እንዳልክ ደግሞ ድብና አድርጎ ሄለንን ይወዳታል፣ ያፈቅራታል። ግን ነገር ግን ከእሷ ጋር ማትሆነው እንዳትሆን ወይም ከእሱ ጋር እንዳትሆን የሚያግዳቸው የናቲ ጉዳይ ነው። አለቀ እንጂ ለመጀመሪያ ላጣው የማልፈልገው ሰው በህይወቴ የመጀመሪያ ቁጥር አንድ አንቺ ነሽ አለ። ያ ማለት ትልቅ ቦታ በእንዳልክ ውስጥ ሄለን ትልቅ ቦታ አላት። ገባችሁ? ወደፊትም እሺ ብላው እንኳን ናቲ ላይ በቃ እንቀጥል ከአንተ ጋር እንኳን ብላ ብትል እንዳልክ ጋር ትልቅ ቦታ እንዳላት ነው እንዳልክ አስረግጦ እየተናገረ ያለው ማለት ነው። ስለዚህ እንዳልክም የከበደው ያንን ትተሽ ወደ እኔ ነይ ማለትን ነው እሱም የከበደው ማለት ነው። እሱን ትተሽ ወደ እኔ ነይ ማለት በጣም ከብዶታል። እሱን ትታ ደግሞ ወደ እንዳልክም ብትሄድ ፍቅር ፍቅር ሆኖ ሊቀጥል አይችልም። ሄለን እናትን ትወደዋለች። በግድ ተገፍታና ተገዳ ወረ እንዳልክ እንኳ ብትሆን የፍቅሩ ቀጥሎ አብሮ አይዘልቁም። የተወሰነ ቦታ ላይ ሄደው ይቆማል። ለምን? ያልተቋጨ ፍቅር ስላለ በሄለን ውስጥ ማለት ነው። ስለዚህ ግን የራሽን ህይወት ኑሪ። ሰውን ግን ተስፋ አታድርጉ። እግዚአብሔርን ነው የምላችሁ። እግዚአብሔርን ብቻ ተስፋ አድርጉ። ሰው ሰው ነው ሲጀመር፣ አንድ ቀን ይከዳቸዋል። እኔ የሰውን ልጅ ተስፋ የምታደርጉ ሰዎች ግን ትገርሙኛላችሁ። ምክንያቱም ሰው አንድ ቀን ይገለበጣል፣ ይከዳችኋል። እግዚአብሔር ግን ምንጊዜም ቢሆን እናንተን አይረሳችሁም። ገብቷችኋል? ስትጎዱ ከጎናችሁ የሚቆመው እግዚአብሔር፣ ከወደቃችሁበት የሚያነሳችሁ እግዚአብሔር። ስለዚህ ሄለን እንዳልክ እንትና እናቴን ተስፋ ባታደርጊ። ይቅርታ እንግዲህ ልጅቱ መጥቶብኝ ነው ያቋረጥኩት። እና ሰው ልጅ ተስፋ የምታደርጉ ሰዎች ትገርሙኛላችሁ። የሰው ልጅ ሰው ተስፋ አያደርግም። ተስፋው እግዚአብሔርና እግዚአብሔር ብቻ ሊሆን ነው የሚገባውና እንዳልክም ሄለንን በዚህ ሰዓት መራቅ አይጠበቅብህም። የራስህን ህይወት መኖር ትችላለህ። በቃ ሄለን እኮ እህት ናት። በቃ አንድ ንጹህ እህት ናት። ስለዚህ እሷም እንደዛ ወንድሜ ነው ብላ ማሰብ አለባት። ስራችሁን ነው ቀጥሉ። በቃ በዚህ ሰዓት እሷን ተጎኗ እንድትርቃት መራቅም አለብህ ብዬ አላስብም። ጊዜ ቆሞ አይጠብቅም። አንቺም ሴት ነሽ፣ የራስሽን ህይወት መኖር አለብሽ። እኔም የራሴን ህይወት መኖር አለብኝ። ደግሞ ይሄንን ተፍቅረኛ ፍቅረኛ እንኳ ብትኖርህ ወይም ብትይዝ እንኳ ራሱ ተመካክራችሁ፣ የልጁ ድምፅ እንግዲህ እየገባብን ይቅርታ እና ውዶቼ እያቆራረጥኩ ነው ልጆቹ ድምጻቸው እንዳይገባብኝ። እና ፍቅረኛ እንኳ ራሱ ቢኖረው ለሄለን ጋር ተነጋግረው እኛ ስራ ነው የምንሰራው አብሮ ሆኖ ሶስቱም መስራት ይችላሉ። ሄለን ምናልባት የሆነ act ታሳያለች ብዬ አስባለሁ። እንዳልክን ትወደዋለች እንግዲህ ታፈቅሯለች። ራሱ ድብና አርጋ ነው የምታፈቅረው። ናቲን ግን እንዴት አርጋ ከሱ ጋር ትቀጥል? ስለዚህ ናቲ ገና ለገና ላም አለኝ በሰማይ ነገ ጠዋት ካለበት ጉድጓድ ወጥቶ ጀርመን ገብቶ ከዛ ብሬ እኔ እንጃ። የኔ እናት ግን ታሳዝነኛለች። እኔ ሚስጥር ስላወጣሁ ማለሽ እኔ ብቻ አይደለም ያወጣሁት፣ ብዙ ሰው ሰርቶበታል። ሄለን ደብቃለች፣ ይሄን አልተናገረችም። ጀርመን ከሆነ ያለው ናቲ በቲክቶኩም በላይቡም ላይ ቪዲዮ ላለመስራት ምን አገደው? ስለዚህ የሆነ ነገር እንዳለ ያስታውቃል። ዞሮ ዞሮ ያማለ ይህ ሄለንና እንዳልክ እስካሁንም በእህትነትና በወንድምነት ስራ ነው ያገናኛችሁ፣ በስራ ነው፣ ስራ እየሰራችሁ ነው። አሁንም ስራችሁን ቀጥሉ። ልንለያይ ነው፣ አንቺም የራስሽን ህይወት ኑሪ፣ እኔም የራሴን ህይወት ኑሪ። ያልተቋጨ ህይወት አለሽ ምናምን ገለመሌ ምን አስፈለገ ነው? አብራችሁ ስራችሁ ልትቀጥሉ አሁን ወታችሁ በሚዲያ ላይ ፍቅረኛሞች እኮ አይደላችሁም ሲጀመር እናንተ ራሱ ማለት ነው። ስለዚህ ባትለያዩ እኔ ደስ ይለኛል። ስራና ስራችሁን ያገናኛችሁ በስራችሁ ላይ ቀጥሉ። ፍቅረኛ ሌላ ነው፣ ስራ ሌላ ነው። ፍቅረኛሞች መሆን ሌላ ነው፣ ስራ መስራት ሌላ ነው። ፍቅረኛ ስላለችህ የምትሰሩትን ስራ ከሄለን ጋራም ሆነ ከፍቅረኛ ጋር ምንም የሚያገናኘው ነገር የለም። አሳውቀህ ብዙ አሉ የለም ለምሳሌ አሉ ብዙ እኮ ዩቱበሮች ፍቅረኛው ጋር ሌላ ሴት ደባልቀው የሚሰሩ ምን ሆኑ? እነ ሩታና እና አብርሽን ይዞ መሄድ ይቻላል፣ ማየት ይቻላል። እነሱ አሁን በነ ሩታና በነ ጽጌ ገብታ እንደዛ ሲያዘበራርቁ ስራ ነው አሁን የራሱ። እናንተም እንደዛ መስራት ትችላላችሁ። ምንድን ነው ለመለያየት የሚያበቃችሁ ነው? እየተሻሸች ደረት ላይ የመጠ እየተለጠፈች እወድሃለሁ እወድሻለሁ እየተባባላችሁ እናንተ በምትሰሩት ስራ ልክ እናንተ ውስጥ ለውስጥ በቃ ስር ሰዳችኋል። ስር የሰደደ ፍቅር አለ ብዬ ነው ማምነው። ያንን ግን መበጠስ ትችላላችሁ። ለምን እናቴ ጋር ያልተቋጨ ፍቅር ስላለ። እኔ ግን የእናቴንም አሁን ትፍታው ትተወውና ከእንዳልክ ጋር ትቀጥል ብትቀጥል ደስ ይለኛል። ለምን የራቀ ሰው ከአይን የራቀ ከልብ ይርቃል ነው ሲጀምር ማለት ነው። እዛ ደግሞ የተለየች ሴት የተሻለች ሴት ስታገኝ ወደዛ ያሉ ሴቶች ደግሞ አይን አውጣ ናቸውና አንድ ቀን እንደዚህ ጠጋ ብላ ደባብሳ ምናምን ተገለበጠ ጊዜ ብላኝ